እኔ የማቀርበው ወደኋላ አልመለስም ወደ ጀርመን ታሪክ። ነገር ግን የ1848 እና 1848 እና 1849 ጀርመን የተለያዩ ራሳቸውን የቻሉ የመሳፍንትና የተለያዩ መንግስታት ነበሩ። እነዛን አንድ ለማድረግ የተደረገው በዲሞክራቶችና በሊበራል ፓርቲ ያለመስማማት ከሸፈ። ከከሸፈ በኋላ እስከ 1971 ቢስማርክ በጠመንጃ እና በደም ማለት ነው፣ blood and iron system፣ 1871 ጀርመንን አንድ አደረጉ። ከዛ በኋላ ጀርመኖች አንድ ከሆኑ በኋላ አፍሪካን መቀራመጥ ነበረ። እንደውም ወደ አፍሪካ ሄደው colony የመያዝ ሁኔታ ተፈጠረ። ከዛ አንደኛ ዓለም ጦርነት መጣ። ከአንደኛ ዓለም ጦርነት በኋላ ጀርመን ተሸነፈች። የቨርሳለን article 19 መሰለኝ በውል ስምምነት መሰረት፣ የቨርሳለን ውል ስምምነት article 19 መሰረት አፍሪካ ያላትን colony እንድታጣ ምን እንድትል ጀርመን ብዙ ማዕቀብ ተደረገባት። ውል ስምምነቱን ተፈራረሙ። በዚህ የተነሳ ትንሽ የፖለቲካ ችግር ነበረ። ከዛ የነበረው የ monarchy አስተዳደር እንዲቆምና የመጀመሪያው ሪፐብሊክ ንጉስ ያከተመበትና ዲሞክራቲክ የሆነ መንግስት ቫይማር ሪፐብሊክ በከተማዋ ቫይማር ውስጥ ስለተመሰረተ የቫይማር ሪፐብሊክ ተመሰረተ። ከዛ የነበረው አንድ የኢኮኖሚ እድገት ወደ ጨረስ ነው እና ትንሽ የኢኮኖሚ እድገት ነበረ። የባህል የኪነ ጥበባት እድገት ነበር በ1920ዎቹ ወርቃማ ጊዜ። ከዛ በኋላ 1900 በሪፐብሊክ ውስጥ የነበሩ ብዙ የፖለቲካ ፓርቲዎች ስለነበሩ በጋራ መንግስት መስርቶ ማስተዳደር ስላልቻሉ በመካከላቸው በተፈጠረው ክፍፍል፣ እንደምታውቁት መሰረተ እውቀቱ ይሄን ያህል የምንራራቅ ስላልሆነ ብዙ መጥቀስ የለብኝም። ሂትለር በምርጫ 1933 ስልጣን ያዘ ማለት ነው። በምርጫ ነው ስልጣን የያዘው ሂትለር። አዎ፣ እዚህ ጋር ነው ያለው። ሂትለር ስልጣን ያዘ። ከ1933 ጀምሮ የተለያዩ ህጎችን፣ የአግላይነት ህጎችን፣ የዘረኝነት ህጎችን አስፋፍቶ ሄዶ በ9/11/1938 የዚህ የግሮምናክት የሚሉት የይሁዳንን ንብረት መጽሐፍት ማቃጠል ተጀመረ። መስከረም 1 ቀን 1939 ፖላንድን በመውረር የሁለተኛ ዓለም ጦርነት አነሱ። የሁለተኛ ዓለም ጦርነት ጉዞውን በጋራ የምናውቀው ነገር ነው። ወደ 55 ሚሊዮን፣ የሚቀጥለው ወደ 55 ሚሊዮን ህዝብ ካጠፋ በኋላ በ12 ዓመት ጊዜ ውስጥ 55 ሚሊዮን ህዝብ ሞቶ ከዛ በኋላ ጀርመኖች ተሸነፉ። ጀርመኖች ከተሸነፉ በኋላ ከሁለተኛ ዓለም ጦርነት በኋላ ጀርመን በአራት ክልል ነው የተከፈለችው። ይሄን እንደምታዩት ታላቋ ብሪታንያ የያዙት ግዛት ነው። ከሁለተኛ ዓለም ጦርነት በኋላ እዚህ ጋር ፈረንሳዮች ናቸው የያዙት። ይሄ አሜሪካው ክልል ነው። ይሄ the former West Germany የነበረው ክልል ነው። ይሄኛው ቀዩ የቀድሞ የሶቪየት ህብረት ይዞት የነበረው ነው። ከ1944 ግንቦት 8 ቀን 1945 ጀርመን በጦርነት ከተወጡ በኋላ እነዚህ ድል አድራጊዎቹ ጀርመንን ለአራት ከፍለው ሲያስተዳድሩ ቆዩ። ብዙ ታሪክ አለ በዚህ ድረስ የማልገባበት። መጨረሻ ላይ 1949 የካቲት ግንቦት 23 ቀን West Germany የራሱን constitution፣ አሁን የምንናገርበትን ህገ መንግስት አወጣ። በዚሁ 1949 ደግሞ ግንቦት 9፣ ጥቅምት 9 ቀን የቀድሞ የሶሻሊስቱ ይሄኛው ማለት ነው። ይሄ የቀድሞ former GDR ሆኖ ተመሰረተ። እነዚህ West ሆኑ። እነዚህ 11 ይቅርታ ክልል ራስ ገዝ ቅድም ክፍላተ ሀገራትም ሰምቻለሁኝ። የመንግስት quality ያላቸው የፌዴራል አካል የሆኑ መንግስታቶች ናቸው። ሶስት ነገሮች ብቻ ነው የሚጎላቸው፦ መከላከያ፣ ገንዘብና የውጭ ጉዳይ ሚኒስቴር። ከዛ ውጭ ራሳቸውን እንደ መንግስት ማስተዳደር የሚችሉ የመንግስት quality ያላቸው የፌዴራል አካል አገሮች ናቸው። እዚህ ጋር 11 ነበሩ ቀደም ብሎ የነበሩት፣ እዚህ ጋር ደግሞ ያለው አምስት ናቸው። የሚቀጥለው ከዛ 1900 ያ የታሪክ አጋጣሚ ሆኖ ለ40 ዓመት ያህል ተለያይተው የጀርመን ምሁራኖች አንድ ሲደመር አንድ አንድ ነው ነው ያሉት። ሂሳብ ስሌትን ክደው ማለት ነው። የሆነ ጊዜ እንደተለያየን አንቀርም፣ የሆነ ጊዜ ተመልሰን እንዋሃዳለን ብሎ ተስፋ ያልቆረጡ ምሁራኖችና በወቅቱ የነበሩት እንደነ ቪሊ ብራንድ የመሰሉ ታላቅ vision ራዕይ የነበራቸው መሪዎች ስለነበሯት ሀገሪቷ 1990 ጥቅምት 3 ቀን የጀርመን ውህደት በህግ ተፈጽሞ ዛሬ ጀርመን እንደገና 350፣ ይሄ እንግዲህ የኢትዮጵያ አንድ ሶስተኛ ግዛት ነው። ዛሬ 83 ሚሊዮን ህዝብ፣ ሴቶች ይበልጣሉ በነገራችን ላይ፣ 43 ሚሊዮን። የቀድሞ የምዕራብ ጀርመን ግዛት የነበረው ነው። ይሄ የቀድሞው ሶቪየት ህብረት ይዞት የነበረው ነው። የሚቀጥለው ይሄ ቅድም እህቴ የሺ እንዳለችው የጀርመን ህገ መንግስት አመጣበታለሁ በአማርኛ። አንቀጽ 30 የጀርመን ህገ መንግስት ነው ዋናው የህገ መንግስት አወቃቀር ምሰሶ። እዚህ ላይ የተጠቀሰው ጀርመን ዲሞክራቲክ፣ ማህበራዊና ፌዴራል state ናት። ማንኛውም ስልጣን የሚያወጣው መንግስታዊ ስልጣን ምንጭ ህዝብ ነው። ይሄ የስልጣን ምንጭ ህዝቡ የሚወስነው በምርጫ ነው። እነዚህ የሚመረጡት የመንግስት አካላት ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ክፍል ከህግ በላይ አይደሉም፣ ከህገ መንግስቱ በላይ አይደሉም። እና ይሄንን ህግ የማስፈጸም ግዴታ አለባቸው። ከሁሉ በላይ ተራ ቁጥር 4 ምንድን ነው የሚለው? ይሄ ህገ መንግስት በአንቀጽ 79(1) መሰረት የፌዴራል አስተዳደር፣ ይሄ ከላይ ያለው ተራ ቁጥር 1 ዲሞክራቲክ፣ ማህበራዊና ፌዴራል state የሚለው ሊቀየር የሚችል ህገ መንግስት አንቀጽ አይደለም። ይሄንን ህገ መንግስት ለመቀየር የፈለገ ኃይል ቢመጣ፣ ዛሬ ጀርመን ውስጥ አክራሪ ክፍል እየመጣ ነው። ለመቀየር እንኳን የፈለገ ኃይል ቢመጣ በህግ ማስቆም ካልተቻለ ህዝቡ ወጥቶ በአመፅ የማስቆም መብት አለው። ለህዝብ አመፅ የፈቀደ ተራ ቁጥር ነው ማለት ነው፣ ህገ መንግስቱን ለመከላከል ማለት ነው። ከዛ ውጪ ቅድም እህቴ እንዳለችው municipality የከተሞችና የወረዳዎች አስተዳደር አንቀጽ 28 የጀርመን ህገ መንግስት ምንድን ነው የሚለው? ምናልባት አንዱ ለኢትዮጵያ ተሞክሮ የሚሆነው የከተሞችና የወረዳዎች አስተዳደር በክልላቸው ስላለ ጉዳይ ማንኛውንም ነገር subsidiär decision making system ነው። Subsidiär ያ ማለት ህፃን ልጅ ችግሩን የሚፈታ ከሆነ እናት አባቱን አይጠይቅም። እናት ችግር የምትፈታ ከሆነ ከባለቤቷ ጋርም አትማከርም። ቤተሰብ ችግሩን የሚፈታ ከሆነ ፈታ፣ ካልሆነ ጎረቤት፣ እንደዚህ እያለ ሶስት እርከን አለው ጀርመን። በቀበሌ ደረጃ የሚፈቱትን ማንኛውንም ነገር ራሱ ቀበሌውና ከተሞች መፍታት አለባቸው። ከተሞች ሲባል ግን ከተማ ብቻ ሳይሆን ህይወት ያለውን አስተዳደር ለህብረተሰቡ service መስጠት የሚችሉ ማለት ነው። ታዋቂው ምሁር የአሜሪካዊ አብርሃም ማዲሶን እንዳለው የሰው ልጅ ፍላጎቶች ብዙዎች ናቸው። መሰረታዊ ፍላጎት basic needs፣ social needs፣ social security፣ self realization እና esteem needs። እነዚህን መሰረታዊ እውቀቶች የሰው ልጅ ከ70% በላይ የዕለት ህይወት የሚፈጸመው በወረዳዎችና በከተሞች ስለሆነ ይህንን የሚያስፈጽሙት በህገ መንግስቱ መሰረት እውቅና አላቸው። ዛሬ ኢትዮጵያ ውስጥ ታርጋ ቢወሰድ ኦሮ ወይ አማራ ወይ ትግራይ እንደዚህ ብሎ ነው። እዚህ ከተሞችም ውስጥ ድሮም በኃይለሥላሴ ጊዜ ወደኋላ ተመለስ ካትበሉኝ ደብረ ዘይት ከሆነ ዛሬ ቢሾፍቱ ዲዜ የሚል የመኪና ታርጋ ነበር። ይሄ የሆነበት ምክንያት እያንዳንዱ ከተማ የመኪና ታክሱን የሚወስደው ለራሱ ነው የሚያስቀረው። ያ ማለት የገንዘብ ክፍፍል ጀርመን የዳቦ ጉዳይ ነው ነው የሚሉት። የሚያጣላን ሁሉ es geht um Wurst ነው የሚሉት። ይሄ የዳቦ ጉዳይ የ hot dog ጉዳይ ስለሆነ በገንዘብ ላይ ነው ክፍፍሉን የሚያተኩሩት ማለት ነው። ለዚህ ብሎ ነው የታችኛው አስተዳደር ይሄንን የያዘው። የሚቀጥለው ይሄንን በአማርኛ ተንትኜዋለሁኝ፣ እዘላለሁ ቶሎ ብዬ። ዲሞክራሲያዊ ማለት ምን ማለት ነው? በዚህ ጉዳይ ላይ የምነጋገር አይመስለኝም። Constitutional state ማለት የሚለውም በዚህ ላይ አጥብቄ የምገፋበት ነገር የለኝም። ማህበራዊ የሚለው ነገር የየዕለት ህይወትን የሰው ልጆች ህይወት ቀሎ ሰው በአገሩ በዜግነቱ መኖር እንዲችል የሚያደርግ ጠንካራው ደካማን የሚረዳበት ማህበራዊ አገር ነው ጀርመን ከሚከተለውም የኢኮኖሚ ፖሊሲ አኳያ። ሌላው ህገ መንግስታዊ ነው። 16 የፌዴራል አካል የሆኑ ራሳቸውን የቻሉ እንደ መንግስት ራሳቸውን የማስተዳደር አቅም ያላቸው ክልሎች አሉ። ክልሎች እላለሁ እንደገና መንግስታት አሉ። አዎ፣ ይቅርታ ተግባብተናል። እና እነዚህ ሶስት እርከኖች አሉ። ፌዴራል፣ በድሮ ክፍለ ሀገር ወይም መንግስታት፣ እታች ያለው ህይወት ያለው ቀበሌ። ህይወት ያለው ቀበሌ ማለት ከሚያገኘው ገቢ ህብረተሰቡን የዕለት ህይወት ዝም ብሎ ቀበሌ ስለሆነ ከተማ ስለሆነ አይደለም። ህብረተሰቡን ማስተዳደር የሚችል በውሃ፣ በኤሌክትሪክ፣ እነዚህ basic needs የሆኑ ነገሮችን በሙሉ ማቅረብ የሚችል መሆን አለበት። ይሄንን ደግሞ የሚቀጥለው ይሄንን ይሄንን ቀደም ብዬ በምርጫ ነው የስልጣን ህዝቡ የመንግስት ስልጣን ምንጭ ህዝብ ነው የተባለውን ተግባራዊ የሚያደርጉበት ኢትዮጵያ ውስጥ አሸናፊ ፓርቲ ወይም ግለሰብ ድምፁን በሙሉ ይዘው ነው የሚሄደው። ጀርመን ሀገር ውስጥ ግን proportional representation ነው ያለው። የሚቃጠል ድምፅ መኖር የለበትም። 51% አሸንፎ 49 ቢሸነፍ 49ኙን ማቃጠል ማለት ነው ኢትዮጵያ ውስጥ። አሁን ወደ ኢትዮጵያ ከገባ አስቸጋሪ ስለሚሆን ከ24 ዓመት በፊት የወጣው ህግ 547 መቀመጫ አለ። ከ25 ዓመት በኋላም ያው ነው፣ ያደገ ህዝብ የለም ማለት ነው። አዲስ አበባ 23 መቀመጫ አላት። ከ20 ዓመት በኋላ አሁን ህዝቡ አድጓል። ያው 23 መቀመጫ ነው ያለው። የህዝብ ቆጠራ የተደረገው በጣም ረዥም ጊዜ ነው። ከእያንዳንዱ ምርጫ በፊት መሰረተ እውቀታችን እኩል ስለሆነ ማለት ነው። Gerrymandering ምርጫ system ማን እንደሚመረጥ ማን እንደማይመረጥ በጭንቅላት ተነጋግሮ ያን ነገር እንዴት እንደሚሰራ ሁላችንም እውቀቱ ስላለን እናውቃለን። አሁን ስለ ምርጫ ስለምን ኢትዮጵያ ውስጥ አልገባም ማለት ነው። ስለዚህ እዘለዋለሁ። ጀርመኖች የሚያደርጉት ምርጫው እንዳይቃጠል ሁለት ድምፅ አለው አንድ መራጭ። መጀመሪያ የግለሰብን የሚመርጥበት ነው፣ ቀጥሎ ፓርቲ የሚመርጥበት ነው። ይሄ የሆነበት ምክንያት እኔ የኔ ፓርቲ የማፈቅረው ሰው ባይሆን ለምኖርበት ክልል ጥሩ ሰው ይሰራል፣ ጥሩ ስብዕና አለው ብዬ የማምንበትም ከፓርቲ ideology ውጭ ግለሰቡን መርጣለሁ። በሀገር አቀፍ ደረጃ ግን ፓርላማ ውስጥ ገብተው የጀርመን ፍላጎትን በትክክል ሊያደርግ ይችላል ለዜጎቹ የሚለውን ለፓርቲውም ነጥዬ ከኔም የፓርቲ አባል ሆኜ ሶሻል ዲሞክራት ሆኜ የክርስት ዲሞክራትን ልመርጥ እችላለሁ። ይሄ ወደ House of Federation ይላካል። ሀሳብ ሰጠውበት እምቢ እምቢ እያለ እዚህ ጋር ህጉ ይወጣል ወይ ህጉ ይቆማል። እነዚህ ህጎች በምንም ተአምር አይወጡም። ህገ መንግስቱ ውስጥ ተቀምጧል። House of Federation ሳይወስን እነዚህ ህጎች አይወጡም ተብሎ ማለት ነው። ከዛ ውጪ የሆኑትን የሚቀጥለው ከዛ ውጪ የሆኑትን እያንዳንዱን ህግ አይተው በግማሽ ድምፅ ከተቃወሙት House of Federation ም House of Representative ም በግማሽ ድምፅ ያፈርሰዋል። በሁለት ሶስተኛ ከወሰኑ በሁለት ሶስተኛ ያፈርሳል። መጨረሻ ላይ ግን የህዝብ ተወካዮች ምክር ቤት ህጉ እንዲጸድቅ ያደርጋል። ያ ማለት ግን የሀሳብ ሽርሽሩ፣ የሀሳብ መለዋወጡ፣ ህግን filter ማድረጉ የትኛው ይጠቅማል የሚለው process በሁለቱ chamber ውስጥ አለ ማለት ነው። ይቅርታ ጨርሻለሁ። አሁን እለፍ፣ ይሄንን complex ነው። Okay፣ ይሄ ኔ ይመለስ እዚህ ጋር ይቅርታ፣ በዚህ አንድ ሁለት ቃል ተናግሬ ነው የሚሄደው። እዚህ ጋር አዎ፣ ጀርመን የህገ መንግስት ፍርድ ቤት አለው። ህገ መንግስታዊ ፍርድ ቤት ኢትዮጵያ ውስጥ House of Federation ህግ የመተርጎም መብት አለው። House of Federation ነው። የሚወሰኑ ዳኞች አሉ። ዳኛው ምን ያህል ነው ኢትዮጵያ ውስጥ ያለፈውን process አልመጣበትም። እዚህ ህገ መንግስታዊ የሆኑ ዳኞች የሚመረጡት በሁለቱ ምክር ቤቶች ነው። በ House of Representative፣ House of Federation እድሜያቸው 40 ዓመት የሞላ ታዋቂ የሆኑ የወሰኑትን ውሳኔ አይተው ምን ተብሎ ከሁሉ ፓርቲ ገለልተኛ የሆኑ የህዝብ ተወካዮች ምክር ቤትም ሆነ ሌላ ቦታ ቢሆንና የህግ ምሁር ከሆነ ልክ ያንን ቦታ ለቆ ዳኛ ህገ መንግስታዊ ዳኛ በሚሆንበት ጊዜ ልክ ሸሚዙን እንደሚያወልቅ ነው። ሁሉም ነገር ideology ውን ትቶ ገለልተኛው ነው ለህገ መንግስቱ የሚገዛው እና በዚህ መሰረት ነው የሚሰሩ። እያንዳንዱ የህግ ትርጉም የምሁራኖች የህግ ሰዎች ስራ ነው። ማንኛውም ዜጋ ግብረሰናይ ድርጅትም ሆነ ቅድም ያልኳችሁ የከተሞች የወረዳ አስተዳደር እያንዳንዱ ዜጋ እዚህ ጋር ማመልከቻውን ይግባኝ ብሎ አቅርቦ ፍትህ የማግኘት መብት አለ። የወጡ ህጎችን ሁለት ፕሮፌሰሮች ያሰርዘዋል። እያንዳንዱ ሰው ማለት ነው። የህግ የበላይነት እህቴ እሺ እንዳለችው የመጨረሻው ከሀ እስከ ፔ ላለው የሰው ልጅ ህይወት አብሮ መኖር ወሳኞች ናቸው ነው የሚለው። ጨርሽልኝ። እንግዲህ እነዚህ ውስጥ አልገባም። አሁን እንሂድ። ወንድሜ የድህረ ምረቃ ተማሪ የሚያቀርበው አለው እና ከኔ ጋር ተከትሎ በሩጫ ነው ያደረግኩት። ይቅርታ፣ የተዘጋጀሁበት ረዥም ነበረ፣ ግን ከሰዓት አኳያ አሁንም አሳልፋለሁ። አቶ አበራ የማነ ይቅርታ ይደረግልኝ። ደግሞ ለህግ ሰውና ለፖለቲካ መድረክ ሰጥቶ ሰዓት ማሳጠር አስቸጋሪ ነው።
ጀርመን በአንደኛና በሁለተኛ የዓለም ጦርነት ከነበራት የጸብ አጫሪነት ታሪክ ባሻገር ሊነገርና መማሪያ ሊሆን የሚችል በርካታ የሀገር ግንባታ ተሞክሮች አሏት። የተወሰኑትን እንደሚከተለው አቀርባለሁ።
ሀገሪቱ በሁለተኛው የዓለም ጦርነት ብቻ ከ500 ሺህ እስከ 2.5 ሚሊዮን የሚሆኑ ህዝቦቿ በሞት አጥታለች። እንደ አውሮፓ አቆጣጠር ከ1941 እስከ 1945 ዓ.ም. ድረስ ከ6 ሚሊዮን የሚበልጡ አይሁዳውያን ወደ ማጠራቀሚያ ካምፕ ተወስደው በግፍ ተገድለዋል። በተጨማሪም 31 ሚሊዮን የሚሆኑ ህዝቦች ከጀርመንና ከጎረቤት ሀገሮቿ ተሰደዋል። በከፍተኛ የተጠቂነትና የዘረኝነት ቅስቀሳ እንዲሁም ጤናማ ባልሆነ የፓርቲ እድገት ከፍተኛ ቁጥር ያለው የፓርላማ ወንበር በአጭር ጊዜ የተቆናጠጠው የናዚ ፓርቲ በአብዛኛው እድሜያቸው ከ10 እስከ 18 በመጀመሪያው ረድፍ፣ ከ10 እስከ 14 በሁለተኛው ረድፍ ደግሞ ከ14 እስከ 18 እድሜ ያሉትን ህፃናት ለትጥቅ ትግል መልምሎ መጠቀሚያ አድርጓል። ጦርነቱ ካበቃ በኋላም 14 ሚሊዮን የሚሆኑ ዜጎቿ ከፖላንድ፣ ከሩሲያ እና ከቼኮስሎቫኪያ ብቻ የተሰባሰቡ ሲሆን ቤተሰቦችን በህይወት ለማገናኘት ግን በህይወት ለቆዩ ጀርመኖች ከባድ ፈተና ነበር። አይደለም ቤተሰቦቻቸው በአካል መገናኘት ቀርቶ መቃብራቸውን ለማየት ያልታደሉ ቤተሰቦች በቁጥር እጅግ ይልቃሉ። ይህ ተሞክሮ በተለይ ለወቅቱ የሀገራችን ፈተና ትልቅ መማሪያ ይሆናል ብለን እናስባለን። የሀገራችን ፖለቲካ ሁለት ትልልቅ ፈተናዎች የተጋረጠበት ይመስለናል። አንደኛው ብሔርን ለፖለቲካ ፍጆታ እንደ መጠቀሚያ ወይም instrument ማዋል ነው። ይህም ከጀርመኖቹ ታሪክ ጋር ይመሳሰላል። በጀርመን በጆሴፍ ጎብልስ እንደተመራው የአግላይነት ፕሮፓጋንዳና ተግባር በሀገራችን በአንዳንድ ቦታዎች የሚታይ ሲሆን ከምንም በላይ ደግሞ እንደ ናዚ ሁሉ ወጣቶችን ለፖለቲካ ማስፈጸሚያ መሳሪያነት ሲውሉ ይታያል። እርግጥ ነው የሀገራችን ወጣቶች የፖለቲካ ተሳትፎ መብትና የኢኮኖሚ ተጠቃሚነት ጥያቄ አላቸው፣ አግባብም ነው። አግባብ የማይሆነው ይህንን የወጣቶች ፍላጎት እንደ ምቹ ሁኔታ በመጠቀም ለወጣቶቻችን የዘረኝነትና የአግላይነት ፕሮፓጋንዳ በመጋትና ህገወጥነትን በማስፋፋት የመንግስት የማስፈጸም አቅም የሚገዳደሩና በዚህም የሚተዳደሩ ራሳቸውን እንደ ነፃ አውጪ የሚቆጥሩ አግላይና አፈናቃይ ጀብደኞች መኖራቸው የተፈናቀሉና የተገደሉ ዜጎቻችን ቁጥር እንደ አመላካች መውሰድ ይቻላል። ገበሬው ጉልበቱና መሬቱ አገናኝቶ ህፃናቱን እንዳያጎርስ ሊከለከል ግን አይገባም። ጀርመን ከ1864 እስከ 1870 እነ ኦቶ ቮን ቢስማርክ እና ንጉስ ዊሊያም አንደኛ በኃይልና በከፍተኛ ጀግንነት Blood and Iron እንዲሁም Army First በሚል ስትራቴጂ ታግለው ጀርመንን አዋህደው ሲጨርሱ በኋላም የጀርመን መሬት ከሰፋሪዎች ነፃ በማድረግ የጀርመናውያንን ክብር እመልሳለሁ፣ መጤና ሰፋሪ አይሁዶችን በቀላለሁ በሚል ተነሳስቶ ሂትለር ጀርመንን እንዳፈረሳትና በሌሎች ዘንድ ሁሌም በስጋት እንድትታይ እንዳደረጋት ሁሉ በኢትዮጵያም የነገስታቱ ታሪክ ነገስታቱ ኃይል ተጠቅመዋል በሚል ትርክት ያለፈውን የኃይል እርምጃ ጉዞ ሁሌ ወደፊት ማየት ሲገባ ወደ ኋላ ተኪዶ የሚመዘዝ የታሪክ ቁርሾ ለወቅቱ የሀገራችን ግንባታ ከፍተኛ ተግዳሮት ሊሆን ይችላል። የጀርመን ታሪክ መነሻ በማድረግ ለሀገራችን ወጣቶች ማስተላለፍ የምንፈልገው መልእክት አለ። ይህም ራሳችሁን ለዘረኝነት ፕሮፓጋንዳ ነጋዴዎች መጠቀሚያ አታድርጉ የሚል ነው። እናትና አባት ቢሞቱ በሀገር ይቀበራሉ። ሀገር ቢሞት የት ይቀበራል? ቶማስ ሆበስ የተባለ ፈላስፋ የሰው ልጅ በሕግ ካልተመራና በአንጻሩ በተፈጥሮ ሕግ ወይም natural state የሚኖር ከሆነ ችጋር፣ ጦርነት፣ ደምና ጩኸት ይለመዳሉ ይላል። ሁለተኛው የሀገራችን ፈተናም ከዚሁ ጋር የተያያዘ ነው። በሕግ የመኖርና ኢኮኖሚን የማበልጸግ ፈተና ሌላኛው። ፈላስፋው ቶማስ ሆበስ ሌቫቲያን በተባለው መጽሐፉ የተንሸራፈፈ ሕግ ቢሆን በስርዓት ማሻሻል እስኪቻል ድረስ ያልተቃናውንም ሕግ ቢሆን ማክበር እንደሚያስፈልግና ለመንግስት መታዘዝ እንደሚገባ ይመክራል። የሀገራችን ሕገ መንግስት እንዲሻሻል ፍላጎት ያላቸው ዜጎች እንዳሉ ይታወቃል። በአንጻሩ መሻሻል የለበትም የሚሉም አሉ። የሆነ ሆኖ ሕግን ለማሻሻል ሕገወጥ መሆን ሳይገባ በትዕግስትና በዲሞክራሲያዊ መንገድ ብቻ ካልሆነ ፍላጎትን በኃይል ለማስፈጸም መሞከር እጅግ አደገኛ ስለሆነ የሀገር ግንባታ ስራው ጤናማ እንዳይሆንና አገዛዝን የሚያስከትል ስለሆነ ህዝባችን ነገሮችን በጥበብና በትዕግስት ብቻ የሚፈልገውን እንደሚያስፈጽም ተስፋ እናደርጋለን። የኃይል መንገድ በሙሉ መጨረሻው ጥፋት መሆኑን ከጀርመን መማር ይቻላል። ጦርነት የሚያደርሰውን ጉዳት ካወቅን እንዲሁም ለወደፊት በጎረቤታምነት አብሮ ለመኖር መታረቃችን የማይቀር ከሆነ ለምን ብለን ወደ ጦርነት እንገባለን የሚለው እናጠይቃለን። ጀርመኖች በሴቶች ግንባር ቀደም መሪነት ፍርስራሽ አጽድተው፣ ትምክህታቸውን በትህትና ለውጠው፣ ተንበርክከው ይቅርታ ጠይቀው፣ እንደ ሀገር በከፍተኛ ታታሪነትና ወኔ በርካታ ህጎች አዘጋጅተው ቤተሰብ ተኮር ግንባታ ስርዓት ዘርግተዋል። ይሄ አንዱ ትልቁ ማስተላለፍ የምንፈልገው መልእክት ነው። ቤተሰብ ተኮር የሀገር ግንባታ። በሀገሪቱ ውስጥ ለሲቪክ ማህበራት ምቹ ሁኔታ ተፈጥሯል። ለምሳሌ ቦታ፣ በጀት፣ ከታክስ ነፃ እድል ተመቻችቶላቸዋል። ዋነኛው ስራቸው ሶስት መሰረታዊ ጉዳዮች ላይ ያተኮረ ነው። Civil society organizations ማለት ነው። አንደኛው በሀገሪቱ ውስጥ ከፍተኛ ውይይትን ያቀጣጥላሉ። ሰዎች ሀሳባቸውን እንዲገልጹ እድል ይፈጥራሉ። ሁለተኛው ደግሞ በሲቪክ ማህበራት በኩል በሚፈጠረው እድል የተለያዩ ችግር ያለባቸው አካላት ይረዱበታል። ለበርካቶችም የስራ እድል ፈጥረዋል። ሶስተኛው ሲቪክ ማህበራት የነፃ አገልግሎቶች ያደራጃሉ። በዚህም ግማሹ የጀርመን ህዝብ ቢያንስ በአንድ የሲቪክ ማህበር የታቀፈ ነው ይባላል። ሌላው ተሞክሮ ዶክተር ለማ ያብራሩት አካታች የመልክዓ ምድራዊና የዲሞክራሲያዊ ፌዴራሊዝም ስርዓታቸው ሲሆን በዚህ ዘርፍ አንድ ነገር አስምሬ ማለፍ ግን እፈልጋለሁ። በሀገራችን የብሔር ፌዴራሊዝም ወደ ዘረኝነት ወስዶን በትክክለኛ የኢኮኖሚ ችግሮቻችን ላይ እንዳናተኩር አድርጎናል። የብሔር ፌዴራሊዝምና ማንኛውም የዘር አደረጃጀት ይቅር ሲባል የአህዳዊ ስርዓት ናፋቂ ብለው የዳቦ ስም ለሚሰጡ ሰዎች የምንመክራቸው ስለ ጀርመን ፌዴራሊዝም እንዲያነቡ ነው። ህዝብን በዘር ሳያደራጁና አህዳዊ ስርዓት ሳይመሰርቱ በመልክዓ ምድራዊ አቀማመጥና በህዝብ ስነ ልቦና ላይ የተመሰረተ እንዴት ያለ ማራኪና አካታች የሆነ የፌዴራል ስርዓት መገንባት እንደሚቻል እንዲማሩበት። ሌላው የትምህርት ፍኖተ ካርታቸው ነው። በጀርመን ህፃናትን ማስተማር ግዴታ ነው። ማንበብም የሀገሪቱ ባህል ነው። ከሁሉም በላይ ህግ ከህፃንነታቸው ጀምረው እንዲያውቁ ይደረጋል። በመንግስት ትምህርት ቤቶች ትምህርት ከመዋለ ህፃናት እስከ ዩኒቨርሲቲ ድረስ ነፃ ነው። ሌላው የሀገር ግንባታ ስርዓት ትምህርት እንደኛው ሀገር የስነ ዜጋ ትምህርት ይሰጣል። ሆኖም የኛ ሀገር የስነ ዜጋ ትምህርት ይዘት ቢከለስና ከልዩነት ይልቅ በአንድነት ዙሪያ ያሉትን እሴቶች ላይ ትኩረት ቢያደርግ ጥሩ ነው የሚል ምክረ ሀሳብ አለ። በትምህርት ተቋማትና በኢንዱስትሪው መካከል ያለው ትስስር በተለይ ከህፃንነታቸው ጀምሮ ፍላጎት ላይ መሰረት ያደረገ የእውቀትና የክህሎት ግንባታ፣ ለጥቃቅንና አነስተኛ ተቋማት ግንባታ ድጋፍ አሰጣጥ፣ የትልልቅ ኢንዱስትሪዎች ድንበር ዘለል ልማት፣ የተፈጥሮ ሀብት ጥበቃና እንክብካቤ እንዲሁም በሰብአዊ መብት እርዳታ ላይ የሚፈጠሩ የስራ ዕድሎች እንዲሁም ስልጡን ማህበረሰብ ለመገንባት የሚረዱ ባህሪያት ለአብነት ትህትና፣ ጥበብን መሻት፣ ያለ ስጋት መኖር፣ ራስን መቻል፣ ሰላማዊነት፣ መቻቻልና ይቅር ባይነት፣ ታታሪነት፣ ብልህነት፣ ያልከረረ ጀግንነት፣ ያልከረረ አማኝነት እና ያልከረረ አርበኝነት፣ አገልጋይነት፣ የኃላፊነት ስሜት፣ ሰውን ለመርዳት ዝግጁ መሆን፣ ሰውን ማክበር፣ በሰዎች ነፃነት ማመን፣ ፍትሃዊ፣ በቤተሰብ ውስጥ መብትና ግዴታ ማወቅና መወጣት መቀሰም የሚገባቸው እሴቶች ናቸው ብለን እናምናለን። ሌላው ነጥብ በአጭሩ ጀርመን ከተሞችን እያበለጸገች ገጠርን የረሳች ሀገርም አይደለችም። ከመንግስት አገልግሎት ጎን ለጎን፣ ይህም ሌላኛው ነጥብ ነው፣ ማስመር የምንፈልግበት ነጥብ ነው። ከመንግስት አገልግሎት ጎን ለጎን በሀገራችን የሃይማኖት ተቋማት ከአምልኮ ስራቸው ባሻገር ሰዎች እንደ ሃይማኖታቸው የተመዘገበ ከ payroll ተቀናሽ የሚደረግና ለግልጽ የሰብአዊ መብት እርዳታ የሚውል ገንዘብ ያገኛሉ። ለሰብአዊ እርዳታም ያውሉታል። ከፍለው መማር ለማይችሉ ከሶስተኛ ዓለም ሀገራት የሚመጡ ዜጎችም ይረዱበታል። ሁለቱ ትልልቆቹ የሃይማኖት ተቋማት ማለትም የካቶሊክ እና የፕሮቴስታንት አብያተ ክርስቲያናት የሚፈጥሯቸው የስራ ዕድሎች በጣም ከፍተኛ ናቸው። ለምሳሌ መዋለ ህፃናትን፣ የአረጋውያን ክብካቤ ሆስፒታሎች፣ የወጣቶች ማህበራዊ ግልጋሎት ተቋማት በየከተማውና በየመንደሩ አላቸው። ከዚህም ጋር ተያይዞ የኢትዮጵያ ትልልቅ ሃይማኖቶች ሚና እስከ ዛሬ ድረስ ምን ያህል ነው የሚለው ከርዕሴ ስለሚወጣ እዚህ ጋር አቆማለሁ። አንድ ደቂቃ። በመጨረሻም ጀርመን ፍጹም ሀገር አይደለችም። ከሁሉም የዓለም ጦርነቶች ሽንፈት በኋላም ዛሬም የናዚ ርዕዮተ ዓለም ተከታዮች መኖራቸው ከታሪክ ያልተማሩት ነገር እንዳለም ግልጽ ነው። ቢሆንም ብዙ ስደተኛ ተቀባይ ሀገርም ነች። የሆነ ሆኖ ከላይ የተጠቀሱት በአዎንታዊም ይሁን በአሉታ የታዩት ተሞክሮች እጅግ ውስንነት ያላቸውና ጠለቅ ያለ ምርምር የሚፈልጉ ናቸው። በተጨማሪም የጀርመን የሀገር ግንባታ ተሞክሮ በአንድ አረፍተ ነገር ለመቋጨት ያህል ከዘረኝነትና ከአግላይነት የጸዳ ግልጽ የፌዴራል ስርዓት እና የስልጡን ማህበረሰብ እሴት በመፍጠር ጠንካራ ሀገር መገንባት ይቻላል። አመሰግናለሁ።
ርዕሳችን የነበረው ዘላቂ የሀገረ ብሔር ግንባታ በኢትዮጵያ ለማስረጽ የወደፊት ተግባሮች እና የሚጠበቁ ውጤቶች የሚል ነው። ስለዚህ ሶስት key terms እንዳሉ ተረድተን የመጀመሪያ ዘላቂ መሆን እንዳለበት፣ ሁለተኛ ደግሞ ተግባሮቹን ዘርዝረን መጨረሻ ላይ ደግሞ የምንጠብቃቸውን ውጤቶች አስቀምጠን ነው ውይይታችንን የተወያየነው ማለት ነው። ስለዚህ ልክ እንደ መጨረሻ ግብ ወይም ደግሞ የማጠቃለያ የረዥም ጊዜ ግብ አድርገን ያስቀመጥነው በኢኮኖሚ ራሷን የቻለች፣ በፖለቲካና በማህበረሰባዊ ጉዳይ ሁሉን ያካተተች፣ ሚዛናዊ የስልጣን ክፍፍል ያለባት፣ በመከባበርና በመተሳሰብ በአንድነት የሚኖርባት ኢትዮጵያን ማየት የሚል ነው እንደ መጨረሻ ግብ አድርገን የተነሳነው ማለት ነው። ነገር ግን በዛ ውስጥ አንዳንድ የረጅምና የአጭር ግቦች ወይም እቅዶች ብለን ያስቀመጥናቸው አሉ። እነሱን አነብላችኋለሁ። ከነዛ ውስጥ ለምሳሌ መልካም አስተዳደር የሰፈነባት ኢትዮጵያ ማየት፣ መልካም አስተዳደሩ አሁን መጀመር እንዳለበት የሚጠቁሙ አስተያየቶች የተሰጡበት፣ የምርጫን ባህል ለህዝቡ ማስተማር፣ የምርጫን ጥቅም፣ የምርጫን ባህል ማስተማር፣ የህግ የበላይነትን እንዲሰርጽ ወይም ደግሞ ከታች ጀምሮ ማስተማር፣ ይሄ አንዱ ከግቡ ውስጥ ያለ ነው። እና ደግሞ በታሪክ ላይ መግባባትና የጋራን አስተምህሮ በመፍጠር የመበላለጥና የገዢ ተገዢን አሰራር ማጥፋት፣ ህዝቧ በእኩልነትና በመከባበር በመተሳሰብ እንዲሁም ደግሞ የሰውን ክብር ወይም ስብዕናን የሚያውቅ ትውልድ መፍጠር፣ በተለይ ደግሞ እያወራን የነበረው ሰውነትን ማስቀደም፣ ሰው መቅደም እንዳለበት፣ እርቅ ሁለተኛ የሚመጣ፣ በመጀመሪያ ሰው የሚለውን ትርጉም ለወጣቱ እንዲሁም ደግሞ አሁን ላለው generation ማሳወቅ፣ ከዛ በኋላ ወደ እርቁ process መምጣት፣ አንዱ እርቁ በሁለተኛ የሚመጣ ነው። ምክንያቱም ሰውነት እየወደቀ ሰውነት እየጠፋ እንዳይሄድ የሚል አስተያየቶች ተሰጥተዋል። ከዛ ውጪ ኢኮኖሚው ፍትሃዊ መከፋፈል እንዳለበት፣ በነገራችን ላይ እነዚህ የምጠቅሳቸው ላይ ሁሉ በእውነት የምትለዋ ቃል እንድትገባ የሚልም አስተያየት ነበረ። በደንብ በእውነት ማለት እነዚህ የምናውቃቸው በጽሁፍ መልክ እናውቃቸዋለን፣ አዲስ አይደሉም ለጆሮ፣ even like term ኦቹ አዲስ አይደሉም። ግን በሁሉም ቃላቶቹ ላይ በእውነት የሚለውን ቃል እየጨመርን እንድንሰማው እላለሁ። ከዛ ውጪ ወደ ተግባሮቹ እሄዳለሁ። ተግባሮቻችን እንዳልነው አጭርና ረዥም እቅድ አለባቸው። ስለዚህ የመጀመሪያው ያልነው እርቅ ነው። በእርቅ ዙሪያ ኮሚሽን እንደተቋቋመ በዛ ዙሪያም አስተያየት የሰጠ ሰው አለ። ነገር ግን በትልቅ መሰራት ያለበት የሚታከም ወገን እንዳለ፣ ባለፉት ጊዜያቶች የተጎዳ፣ በባለፈው ጊዜያቶች ውስጥ ብዙ ስቃይ ያየ ወገን አለ። ስለዚህ እሱን ከማከም ቢጀመር የሚል ነው። ከዛ ውጪ ወጣቱ ላይ በደንብ መሰራት አለበት። ወጣቱና ሴት ኃላፊነት መስጠትን፣ ከዛ ደግሞ ይሄ የኃላፊነትን ውሳኔ ሰጭነትን፣ እነዛን ነገሮች እድል መስጠት፣ especially nation building የሚያወራው በራሱ ነገን ነው። ስለዚህ ነገን የሚረከበው ደግሞ ወጣቱ ነው። ስለዚህ ይህን ፕሮጀክት ወይም ይህን ሀሳብ ለወጣቱ maybe በትምህርት መልክ ቅድም ከኔ በፊት የነበረው group በደንብ አስቀምጦታል። በተለያዩ የትምህርት ፖሊሲ ውስጥ፣ በተለያዩ የማህበራዊ ትምህርቶች ውስጥ ማካተት። ስለዚህ እያወራን ያለነው ስለ ነገ ስለሆነ ወጣቱ ያገባዋል ወጣቱ እና ደግሞ በቁጥር አነስተኛ የሆነው የኢትዮጵያ ክፍል እዚህ ተሰብስበን እያወራን ያለነው የሚል አንድ ተሰብሳቢ ያመጣው ሀሳብ አለ። የምንወክለው በመሀል ላለን ሰዎች ነን። ጥግ ያሉት ሰዎች ተወካይ የላቸውም። እኛ በጥግ ላይ ላሉ ወይም አነስተኛ ቁጥር ላላቸው ሰዎች ኢትዮጵያን ወክለን እየተሰበሰብንላቸው ነው። ስለዚህ ለነሱም እድል እንዲሰጥ ወደ መሀል እንዲመጡ መደረግ አለበት። ነፃ ተቋማት መስፋፋት አለባቸው። በማህበራዊ፣ በሴቶች እንዲሁም በተለያዩ በመደራጀት ነፃ ነገሮች መኖር አለበት። በሚዲያ ዙሪያ ከቅድሙ ሀሳብ ጋር በሚመሳሰል መልኩ አውርተናል። ምክንያቱም ያው ጥያቄው የእኛ መፍትሄ ነው፣ ከኛ በፊት የነበሩት ግን ችግር ነው እና ለዛ ነው እየደገምኩት ያለሁት። እና በሚዲያ ዙሪያ ላይ የጥላቻ ንግግሮችን ከዚህ ጋር በተያያዙ ሚዲያውን ሁለት ፕላኖች ወይም ጎሎች በማስቀመጥ long term እና short term በማለት፣ ምክንያቱም ነገ ተነስተን every like ጥላቻ ንግግር የሚያደርግ ሚዲያን እንዝጋው ልንል አንችልም። ነገር ግን ያህንን ባህል አሁን ከአዲሱ ቴክኖሎጂ ጋር የመጡትን ተጽዕኖች እያስታረቅን አንድ ላይ መሄድ አለብን። ምክንያቱም አሁን ላይ የሚሰራው ነው ነገ ላይ ጥቅም የሚሰጠው ወይም የተስተካከለ ነገር የሚኖረው የሚል ሀሳቦች። ከዛ ውጪ የውጪ ተጽዕኖ መርህ ማበጀት፣ በባህል፣ በቋንቋ፣ በአስተሳሰብ ያሉ የውጪ ተጽዕኖችን መርህ ማበጀት፣ ሁሉ ነገር የሚመጣውን እየተቀበልን ከምናስኬድ ከመምጣቱ በፊት በፖሊሲ መርህ ተዘጋጅቶለት መሆን አለበት የሚል ሀሳቦች ነበሩ። የጋራ ራዕይ መፍጠር፣ የሁሉንም ሀሳብ ማካተት ስለነበረብኝ ነው ሁሉንም ለመክተት የሞከርኩት። የትምህርት ስርዓቱ ቅድም ተጠቅሷል። አንድ ደግሞ discuss ያደረግንበት ስለ ትውስታዎች ቅድም ዶክተር ተናግረውታል። ይሄ acknowledgement like በኢትዮጵያ ውስጥ ብዙ ያደረጉ ሰዎች የማስታወስ፣ acknowledge የማድረግ፣ statue ዎችን፣ monuments ኦችን ማቆም፣ ይሄ በኢትዮጵያ ውስጥ ያልተለመደ። ስለዚህ እነሱን ሰዎች በእውነት still እዚህ ጋም በእውነት አለ ለሰሩት ስራ acknowledge አድርገን credit ሰጥተን የሚገባቸውን ክብር መስጠት፣ በተለያዩ የትምህርት educational like እንትኖች ላይ institution ላይ የክብር ዶክትሬቶች ይሰጣሉ። ስለዚህ እነዛ በደንብ clearly መፈተሽ አለባቸው። የሚሰጡ acknowledgement ኦች በደንብ መታየት አለባቸው። ከዛ ውጪ ደግሞ ችግር እየፈጠሩ ያሉ ትውስታዎችን ማስተካከል ወይም ደግሞ በየትኛው narratives ወደዛ እንደመጡ ማየት፣ የአንደኛውን side ብቻ አለማየት። ምክንያቱም በዚህ ዙሪያ ጥናት የሰሩ በ group ኣችን ነበሩ። እሳቸውም ያለውን ነገር ሰጥተውናል። ለአንድ ሰው no ይሄ ትክክል አይደለም፣ ይሄ remembrance ትክክል አይደለም ብለን ለምናስበው ነገር ለሌላው ደግሞ ትክክል ሆኖ ይገኛል። ስለዚህ ይህንን balance ማድረግ፣ no ይሄ ትክክል አይደለም ብለን ብቻ ሳይሆን ማስቀመጥ ያለብን በምን angle ነው remember እየተደረገ ያለው የሚለውን ማስቀመጥ አለብን። ጨርሻለሁ በእኔ።